አምላኬ አምላኬ ስንለው ማሕሌተ ሊቃውንትን የተቀበለ አምላካችን፣ ዝማሬ ዳዊትን፣ ትንቢተ መላእክትን፣ ተልእኮ አርድእትን፣ ትምህርተ መምህራንን የተቀበለ በይቅርታው በቸርነቱ ማሕሌታችንን ይቀበልልን። የተቆመውን ቁመት፣ የታጠነውን ማዕጠንት፣ የተጸለየውን ጸሎት ጽንዓ ሰማይ ያሳርግልን። ከሊቀ መላእኩ ከቅዱስ ሚካኤል ጣዕመ በረከቱን አያርቅብን፣ ደብሩን ያስፋልን። ታቦቱን ከመንበሩ፣ ካህናቱን ከደብሩ፣ ሕዝቡን ከሀገሩ፣ ሰራዊቱን ከድንበሩ አያጥፋብን። የምሕረት ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሀገራችን ኢትዮጵያን ሕዝቧን በሰላም በምሕረት ይጠብቅልን። ከቅዱስ ሚካኤል በረከተ ልመናው እንዲያሳድርብን፣ ለነፍሰ አመቱ ብስራተ ገብርኤል ገነት መንግሥተ ሰማያት እንዲያወርስልን። አቡነ ዘበሰማያት።
ማርያም ዘቁምኪ ሰላም።
አስብብን። ይቅር ባይ አምላካችን ስለተቆመው ማሕሌት፣ ስለታጠነ ማዕጠንት፣ ስለሚሰዋው መሥዋዕት ብሎ ይማረን። በይቅርታው በቸርነቱ ሊቃውንቱን በጸጋ በምሕረት ይጠብቅልን። ከሊቀ መላእክቱ ከቅዱስ ሚካኤል ጣዕመ በረከቱን አያርቅብን። ደብሩን ያስፋልን። ሕዝቡን በይቅርታ በቸርነት ይጎብኝልን። በዓላችንን የሰላም የፍቅር የበረከት በዓል እንዲያደርግልን። አቡነ ዘበሰማያት።
እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ።
ወእገኒ ለስምከ።
እሴመለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ።
ሃሌ ሉያ። ቁሙ ወአጽምዑ ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። ክርስቶስ እግዚእየ ወአምላክየ ኩሎ ጊዜ።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
መንግሥተ ሰማያት
ነገር ዘእምወንጌለ ሉቃስ ረድኡ ሐዋርያሁ ለእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት እምድር እስከ አርያም ለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 19 ቁጥር 11 እስከ 28። እነርሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔርም መንግሥት ፈጥኖ ሊገለጥ እንዳለው ስለመሰላቸው ምሳሌ ጭምር ተናገረ። ስለዚህም እንዲህ አላቸው። አንድ መኮንን ለራሱ መንግሥትን ይዞ ሊመለስ ወደ ሩቅ አገር ሄደ። 10 ባሮቹንም ጠርቶ 10 ምናን ሰጣቸውና እስክመጣ ድረስ ነግዱ አላቸው። የአገሩ ሰዎች ግን ይጠሉት ነበርና ይህ በላያችን ሊነግሥ አንወድም ብለው በኋላው መልእክተኞችን ላኩ። መንግሥትንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዚህ ባሮች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ። የፊተኛውም ደርሶ ጌታ ሆይ ምናንህ 10 ምናን አተረፈ አለው። እርሱም መልካም፣ አንተ በጎ ባሪያ፣ በጥቂት የታመንህ ስለሆንክ በ10 ከተማዎች ላይ ሥልጣን ይሁንልህ አለው። ሁለተኛውም መጥቶ ጌታ ሆይ ምናንህ አምስት ምናን አተረፈ አለው። ይህንም ደግሞ አንተም በአምስት ከተማዎች ላይ ሁን አለው። ሌላውም መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበቅኳት ምናንህ እነሆ፣ ፈርቻለሁና ጨካኝ ሰው ስለሆንህ ያላኖርከውን ትወስዳለህ፣ ያልዘራኸውንም ታጭዳለህ አለው። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው እፈርድብሃለሁ። እኔ ያላኖርሁትን የምወስድና ያልዘራሁትን የማጭድ ጨካኝ ሰው እንደሆንህ አወቅህ። ምነው ገንዘቤን ለለዋጮች አደራ ያልሰጠኸው? እኔም መጥቼ ከትርፉ ጋር እወስደው ነበር አለው። በዚያም ቆመው የነበሩትን ምናኑን ውሰዱበት፣ 10ሩ ምናን ላለውም ስጡት አላቸው። እነርሱም ጌታ ሆይ 10 ምናን አለው አሉት። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው ስንኳ ይወሰድበታል። ነገር ግን እነዚያን በላያቸው ልነግሥ ያልወደዱትን ጠላቶቼን ወደዚህ አምጧቸው፣ በፊቴም እርዷቸው። ይህንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበርና። ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ።
ሚካኤል እመላእክት መኑ ከማከ ልዑል አስተምህር ለነ ሰአልናከ በ14 አርባዕቱ ትንብልናከ ሚካኤል እመላእክት እመላእክት መኑ ከማከ ልዑል ይሰግድ በብረኪሁ እስከ ይመጽእ ስርየት ለኃጥኣን። ሚካኤል እመላእክት መኑ ከማከ ክቡር፣ መኑ ከማከ ልዑል።
ሚካኤል።
መልአከ ኃይል።
መልአከ ኃይል።
ልዑል ውእቱ።
ልዑል ውእቱ።
ልዑለ መንበር።
ልዑለ መንበር።
ይስአል።
ይስአል።
ሃሌ ሉያ።
አመ
ክነፊሁ።
ኪዳን ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ንጹሐን ቅድመ ዕርገቱ ውስተ ሰማያት ወእምድኅረ ትንሣኤሁ እሙታን። ሣህሉ ወምሕረቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ። ወይዕቀባ ለሀገሪትነ ኢትዮጵያ፣ ወይዕቀባ ለአሜሪካ፣ ወይዕቀባ ለደብርነ ደብረ ሰላም፣ ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ዘተንሥአ እሙታን በሣልስት ዕለት፣ ዐርገ ስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን።
ስብሐት ለእግዚአብሔር። እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ። ጸጋ ዘእግዚአብሔር የሀሉ ምስለ ኩልክሙ። ንሰብሖ ለአምላክነ። አጽምዑ ሕሊና ልብክሙ።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ። እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእይዝ ለዓለመ አምላካችን ሆይ፣ አሜን ወአሜን ብለን አምነን በፊትህ ያቀረብነውን የነግህ ጸሎታችንን፣ ማህሌታችንን፣ ዝማሬያችንን፣ መዓዛ ዕጣናችንን፣ አገልግሎታችንን ወደህ እንድትቀበልልን እንለምንሃለን። ጸሎታችን ተቀብለህ ለሀገራችን ለኢትዮጵያ ለሕዝብህ ሰላምህን፣ ምሕረትህን፣ ይቅርታህን እንድትልክልን እንለምንሃለን። በዚህች ዕለት በጸሎታችን የምናስባቸውን በቅድስት ቤተ ክርስቲያን በፊትህ ቆመው እንደዚሁም በያሉበት ሆነው የአንተን ምሕረትና የአንተን ቸርነት ደጅ የሚጠኑትን የካህናቱን፣ የዲያቆናቱን፣ የምዕመናን ልጆችህን ፍቅርተ ዮሐንስን፣ ወለተ አረጋዊን፣ ፍቅርተ ማርያምን፣ ወልደ ዮሐንስን፣ ኪዳነ ማርያምን፣ ሰይፈ ገብርኤልን፣ ገብረ ሥላሴን፣ ሂሩተ ሥላሴን፣ ጽጌ ድንግልን፣ ፍቅርተ ገብርኤልን፣ ኃይለ ሚካኤልን፣ ስርጉተ ሚካኤልን በምሕረትህና በይቅርታ እንድትጎበኝልን፣ ጸሎታቸውን እንድትሰማልን፣ ልመናቸውንም እንድታደምጥልን፣ የልቡናቸውን መሻት እንድትፈጽምልን እንለምንሃለን። ከባለሟልህ ከቅዱስ ሚካኤል ረድኤትና በረከትን አሳትፈን በዓሉንም በዓለ ፍሥሐ ወሐሴት በዓለ በረከት አድርገልን። በእደ መልአክህም ጠብቀን። በዚህች ዕለት መታሰቢያ የተደረገላቸውን የልጆችህን የተክለ ዮሐንስን፣ የገብረ ማርያምን፣ የዕርገተ ቃልን፣ የወለተ ማርያምንም ነፍሳት በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥትህ በቀኝህ እንድታሳርፍልን እንለምንሃለን። ለተቀደሰው ስምህ ክብርና ምስጋና ውዳሴ ላንተ ይሁንልን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።
አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ንስሐን የሚቀበል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በንጹሕ ደሙ የዓለምን ኃጢአት ያስተሰረየ ይቅር ያለ ከልጅነት እስካሁን የሠራችሁትን ኃጢአታችሁን ሁሉ ያስተስርይላችሁ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የነጻችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሜ ሆይ ኃጢአትህን እያሰብህ በዚህ ልቡና ኑር፣ ይቅርታን ታገኝ ዘንድ ስርየትን ለምን። ስለ አንተም ስለ እነርሱም ንጹሕ የሚሆን መሥዋዕትን በሚያቀርቡበትና በሚያሳርጉበት ጊዜ ከቤተ ክርስቲያን ሳትወጣ ስለ አንተ የሚያቀርብና የሚጸልይ ካህኑን አትተው። ከሚያስወጡት ካልተጠመቁ ጋር አብረህ እንዳትሄድ በቤተ ክርስቲያን ኑር እንጂ። የካህኑን ቃሉን አድምጥ። ስለ አንተ ስለ ኃጥአንም ሁሉ የሚለምነውን ስርየት ስማው፣ አምላካቸው ይቅር ይላቸው ዘንድ። አንተ ሰው የኃጢአትህን ስርየት ልታገኝ ከወደድህ ከቤተ ክርስቲያን ለምን ትወጣለህ? ሌላው አንገቱን ዝቅ አድርጎ ስለ አንተ ምሕረትን ይለምናል። አንተ